ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንኳን አደረሳችሁ ለአዲሱ ዓመት ለ2018 የእንቁጣጣሽ በዓል በሰላም በፍቅር በጤና አድርሶናል። እዚህ እንኳን አደረሳችሁ። ይሄን ቀን ላሳየን አምላክ ምስጋና ይገባዋል። ታዲያ በሀገርም በስደትም የምትገኙ ወገኖቼ እንኳን አደረሳችሁ እያልኩኝ በኢትዮጵያም እንዲሁም በኤርትራ የምትገኙ ወገኖቼ ሰላማችሁ ይብዛልኝ። ፍቅር አንድነትን፣ መተዛዘንን ያምጣልን። አዲሱ ዓመት አዲስ ነገር፣ አዲስ ዓመት አዲስ ነገር ሰርተን የምንለወጥበት በዓሉ የሰላም የጤና የሆነላችሁ እያልኩኝ ዛሬ ደግሞ እኛም በስደት ሆነ በዓልን እያከበርን ነው ከጓደኞች ጋር ማለት ነው። ያው ዶሮ ቆራርጠን ያው እንደ ኢትዮጵያን ባንቆርጠው ማለት ነው። አንዴ ከመቆየትም የተነሳ እኮ ይጠፋል ሁሉም ነገር ማለት ነው፣ ደጋግመን ካልሰራ ነው። አሁን እዚህ ጋር ለመቁረጥ ልክ እንደ ሀገራችን ለመቁረጥ እየሞከርን ነው። ምክንያቱም እዚህ ሀገር ያው እንደምታውቁት በስደት ያላችሁ ወይ ሁለት ቦታ ወይም እንግዲህ እንደ አሰራራችን ሁሉም በየቦታው የምንሰራው ማለት ነው እና ዶሮውንም የምንቆርጣት ግን ደግሞ የኛ ሀገር አቆራረጡም ለየት ይላል። ስንት ብልት አላት ብትሉኝ ራሱ እንግዲህ ቆጥረን እናሳያችኋለን ማለት ነው። ተጓደኞቼ ጋራ ተፍ ተፍ እያልን እንደዚህ እየቆራረጥን ነው ማለት ነው። እዚህ ጋር ደግሞ ያው አወጣናት እኮ እግሯን ራሱ ማለት ነው። ታዲያ እንዳስቁ ማለት ነው። ያው ተለማማጅ እንደዚህ አይደለም፣ እንደዚህ እንለማመድ ብለን እኛም ባለንበት በስራም ቢሆን ባለን ሰዓት ሰርተን በዓልን አዲስን ዓመት ተቀብለነዋል በስደት። እንዲሁም በስደት የምትገኙ እህቶቼ ወንድሞቼ በያለበት ፈጣሪ ይጠብቃችሁ። በዓሉንም እንደዚህ ባላችሁ ማክበር ያው ማስታወስና በዓላችንን አዲስ ዓመትን አዲስ ነገር ይዞልን እንዲመጣ አስታውሰነዋል ማለት ነው። ተቀብለነዋል። አሮጌውን ሸኝተን አዲሱን ተቀብለናል። አዲሱ ዓመት ደግሞ የሰላም የፍቅር፣ የጤና እንዲሆንልን እንዲሁም ክፉ ነገር አያሰማን። ገና ከመግባቱ እንግዲህ surprise አድርጎናል። የአባይ ግድብ አልቆ ለሀገራችን ትልቅ ነገር ነው ማለት ነው። ስንት ዓመት እንግዲህ የተፋጁበት ዛሬ ላይ ተጠናቆ ጥቅም ላይ ይውላል ማለት ነው። እሱም አስመልክቶ እንኳን ደስ አላችሁ ኢትዮጵያ ሀገራችሁን የምትወዱ ወገኖቻችን ሁሉ እንኳን ደስ አላችሁ። እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም የሰው ልጅ የሚለወጠው ከትንሽ ነው። ሀገራችንም እኮ ምንም አተን አይደለም የምንሰደደው፣ ገንዘብ ፈልገን ነው አይደለም። ኑሮ ከባድ ስለሆነብን ገንዘብ ፈልገን ነው ከእናቶችና ከአባታችን ቤት ወጥተን እዚህ ደግሞ በማናውቀው ሀገር ቋንቋ ለምደን ተግባብተን የምንኖረው። ስለዚህ ሀገራችንም ሰላሙን ያምጣልን። በእርግጥ ጦርነቱ በየሀገሩ ነው፣ በየዓለሙ። ፈጣሪ ሆይ በቃችሁ ብሎን ለሀገራችንም ሰላም፣ ፍቅር፣ መግባባትን አምጥቶልን እንዲሁም የአባይ ግድብ ደግሞ በመጠናቀቁ ደስ ብሎናልና ደስ ይበላችሁ እያልኩኝ እንኳን ደስ አላችሁ። እዚህ ጋር ይኸው እንደምታዩት ዶሯችን ብልቷን ቆጥረናል ማለት ነው። ሽንኩርታችን ደግሞ አቁላልቼ አቁላልቼ አሁን የቀረው ምንድነው? በርበሬ ጨምር ያለሁኝ እንግዲህ እያሹ ነው በርበሬና ሽንኩርት ማለት ነው። በርበሬና ሽንኩርቱን ካሸኑ በኋላ በደንብ ይኸው ዘይት እየጨመርን ነው። ያው በስደት ያለን እንግዲህ ቅቤ አናገኝም። በርበሬውንም ጓደኞቻችን እየሰጡን እንደዚህ ሄደው የመጡ አገር ቤት ሰጥተውን ነው ማለት ነው የሰራ ነው። በርበሬውን የሀገራችን ነው። ሽታው ልነግራችሁ አልችልም ማለት ነው። ከውጭ ሲመጡ አረ ምንድን ነው የምትሰሩት እስከምንባል ድረስ ደርሰናል። እናም እንደዚህ አቁላልተናታል ማለት ነው። እንግዲህ እንቁጣጣሽን እንደዚህ በመሰለ በዶሮ ወጥ ሰርተን እንደ ሀገራችን ለማድረግ ለመቀበል ከመጀመሪያው እንግዲህ ተዘጋጅተን ነበረ። ደስ ይላል በጣም እውነት። ያው ሀገራችንን ነው ሸተተን እና በሰዓቱ በጣም ደስተኛ ነበርን። አሁን እንደዚህ ሽንኩርቱንና በርበሬውን ዘይቱን እያቁላላን ነው ማለት ነው። እና ፈጣሪ ደግሞ ለሀገራችን ያብቃን። ተስደት ተመልሰን በቤታችን ሰርተን እንደ ማንኛውም በዓልን እንድናሳልፍ ያድርገን።
እንዲሁም ደግሞ ባለንበት ቦታ ሰርተን በዓልን እናስታውሳለን ማለት ነው። በዓልን እንዴት አሳለፋችሁ እናንተስ? አንዳንዴ እኮ በዓል ሲመጣ ራሱ ይከፋናል፣ ይከፋናል፣ በእውነት ይከፋናል። እኔ ማለት ይከፋኝ ነበር። አሁን አሁን በቃ ተውኩኝ። በቃ ከቤተሰብ ጋር ከሀገር ላይ የምናሳልፈው እና እዚህ ሆነን የምናሳልፈው አንድ አይደለም። ሁላችንም በየሃይማኖታችን የምናሳልፈው በዓል አለና በተለይ በቃ እኔ እንጃ እንደኔ ከሆናችሁ ወደ ባባል በዓል ሲመጣ ግን እችለዋለሁ። የማይቻል ነገር የለም፣ እስከሚያልፍ ያለፋል አይደለ ወገኖች ማለት ነው። እንግዲህ share እና like እያደረጋችሁ አበረታቱን። ያው ዶሮ ወጡም እየበሰለ ነው። ሀገራችን ደግሞ ተለውጦ ኑሮ ትንሽ ዝቅ ይልልናል። በየክልሉ የራሱ የሆነ ባህልና ወግ አለው። እንዲሁም ደግሞ እህሉም ቢሆን በየክልሉ ምንም የምናጣው ነገር የለም በሀገራችን ማለት ነው። እዚህ ጋር ዶሯችን እያጠብን ነው እንግዲህ በሎሚ በጨው ተዘብዝፎ በደንብ ታጥቦ ልክ እንደ ሀገራችን እንደዚህ እያጠብናት ነው ማለት ነው ዶሮዎቹን። በቃ ሀገራችን ሸተናል። ምንም የሚቀረን ነገር የለም። ቅቤ ብቻ ነው ያጣነው እንጂ ሌላው እዚሁ ይገኛል። እና የምታገኙ ሰርታችሁ ተደሰቱ ማለት ነው። በቃ ራሳችን በራሳችን ካላስደሰትነው፣ ራሳችን ካልጠበቅን ማንም አያይልንም። ስለዚህ ባለን ደግሞ ራሳችን መደሰት አለብን ማለት ነው። የታመሙ ወገኖቻችን የሚድኑበት፣ የተቸገሩ የሚያገኙበት፣ በቃ ይበለን። በቃ ሁሉንም ጦርነቱንም ጥላቻውንም በቃ ብሎን አባሩልን ይሄ ዘመን ማለት ነው። ደስታ ፍቅር ብቻ ያሰማን ማለት ነው። እኔ አሁንስ ክፉ ክፉ ነገር መስማት መሮኛል እና የአባይ ግድብም በመጠነቃቀቁ በጣም ደስ ብሎኛል። በጣም ደስ የሚል ነው። ለሀገራችን ትልቅ ነገር ነው ማለት አሁን በየሚዲያው ራሱ እየያዙት ነው እንግዲህ የሚዞሩት። ይህ በየዜና አውታሩ ላይ እያየን ነው ማለት ነው። ለእኛ ትልቅ ነገር ነው። ለሀገራችን እድገት ለውጥ፣ ማን ነው የሀገሩን እድገትና ለውጥ የማይፈልግ? እንደ ሀገራችን እኮ ከተለወጠች እና እድገት ካለ በቃ እኛ በሀገራችን ሰርተን መኖር እንችላለን የፈለግነውን ነገር። አሁን ላይ ፍቅር በማጣቱና መተሳሰብ ብቻ ፈጣሪ እሱ ይመልስልን። ይሄ ነው ማለት አይቻልም። እና ይኸው ዶሯችንም ጨምረናል፣ ጨምረን እያቁላላን ነው። እስከሚበስል አብራችሁን ቆዩ ማለት ነው። Like subscribe እያደረጋችሁ ከልብ ነው የማመሰግነው የምታበረታቱኝ፣ subscribe እያደረጋችሁ እንዳድግ የምትረዱኝ ወገኖቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ በእውነት በጣም አመሰግናለሁኝ። እንግዲህ ዩቲዩብ ቀላል ነገር አይደለም። ባለችን ሰዓት ላይ ሮጠን እየሰራን ነው ማለት ነው። እንዲህ ደግሞ እዚህ ጋር ቅመም ጨምረናል። የመከለሻ ቅመም ኮረሪማ የለንም። ኮረሪማ ነበር የሚጨመረው የዶሮ ወጥ ላይ። ኮረሪማ በአጋጣሚ ሆኖ እኛም አላዘጋጀንም፣ የለንም። ግን የመከለሻውን ቅመም ጨምረነዋል ማለት ነው። የመከለሻ ቅመም ነው ይሄን አሁን የጨመርነው። ዶሮ በስሏል። ወጡም ሽንኩርቱም በቃ ያው የሀገር ቤቱ ነው የሚመስለው። በእርግጥ እንግዲህ ዶሮ ወይ ጣም ላይኖረው ይችል ይሆን አይታወቅም። ገና እንግዲህ እንቀምሰዋለን፣ ስንቀምሰው ነው የምናውቀው ማለት ነው። እንደ ሀገራችንም ባይሆን ቅቤ ቢኖረው ደግሞ ቆንጆ ነበረ። ያው በዘይት ነው የሰራነው እኛ እንጂ ቅቤ የምታገኙ ለመግዛት ቅርብ የሆናችሁ በጣም ደስ ይላል። ያው የሚገዛ አለ እዚህ ዱባይ ውስጥ ሞልቷል። ያው እኛ ያለንበት በጣም ሩቅ ስለሆነ መግዛትም አንችልም። ለዛ ነው ደግሞም መጀመሪያ ላይ አላሰብንም ነበረ። ግን ለምን ብለን እንደገና ከጓደኛዬ ጋራ ሰርተን ለምን አናከብረውም በማለት በርበሬ ሲመጣልን አሁን ደግሞ ነጭ ሽንኩርት ጨምረናል። እዚህ ጋር ዶሮም እየበሰለ ነው፣ እየተቁላላ ነው። ቅመምና የመተሳ ቅመምና ነጭ ሽንኩርት ጨምረን እያቁላላን ነው ማለት ነው። ሊበስል ትንሽ ነው የቀረው። እንግዲህ ይህን ይመስላል። ውሃም ይጨመርበታል። የበሰለ ነው። በመጨረሻም እንቁላል ነው የቀረን። እንቁላልም እዚህ ሀገር እንደ በስደት ሆነ ምኑ ጠፍቶ እንቁላል ሞልቷል። ይኸውና እንትን እያልን ነው ማለት ነው። እና በጣም ደስ ይላል። በዓልም በሀገራችን እስከምንገባ ድረስ በሀገራችን ሆነን በሰው ሀገርም ብንሆን ለሀገራችን እናስታውሳለን ማለት ነው።
እናንተም እየሰራችሁ እንዴ ለምን ከማዳም ቤት። እዚህ ጋር ደግሞ ዳቦ ላቦካ ማለት ነው። እንግዲህ እንደምታዩት እርሾ ጨምሬያለሁኝ፣ ውሃ አድርጌያለሁኝ፣ ስኳር ትንሽ ኩፍ እንዲል ቁጭ አድርጌው ነበር። አሁን ደግሞ የዳቦ ቅመም ጨመርኩበት። የዳቦ ቅመም ጨምሬያለሁኝ፣ ዘይት አድርጌያለሁኝ። ዘይት ዘይቱን ያደረኩትኝ እዛ ውሃ ጨምርና እንግዲህ ዱቄቴን አቦካለሁ ማለት ነው። ወተት ጨምሬያለሁኝ። እናም በደንብ አብኩቼ ኩፍ ሲል ድረስ አስቀምጣለሁ ማለት ነው። እናም ዱቄቴን ጨምሬ አቦካለሁ ማለት ነው። ዱቄት ጨምሬያለሁ። የሚያስፈልገኝን ያክል ለህብሰት ነው መጋግረው ማለት ነው። እንግዲህ እነዚህ ዱቄት ጨምሬያለሁኝ፣ ጨው ጨምራለሁኝ። ከዛ በደንብ ካሸሁት በኋላ ትንሽዬ ዝብዴ ጨምሬ አሁንም አሽቸዋለሁኝ። እንደዚህ ኩፍ ብሏል። አሁን ልጋግረው ነው ማለት ነው። Color ለማድረግ ሞክሬያለሁኝ ያለኝን color ጨምሬ ማለት ነው። ሳህኖችን አዘጋጅቼ እዚህ ጋር፣ እዚህ ደግሞ የመጋገሪያ ዳቦ ነው። ከሊጡ ቀንሼ ነው color ኡን ተላይ ለማድረግ የሞከርኩት ማለት ነው። ከዚህም በፊት ግን ሰርቼዋለሁ። በነገራችን ላይ color ለማድረግ እንደዚህ ለማውጣት ሞክሬያለሁ። ይኸውና color ኡን አረግኩበት። በአረንጓዴና በቢጫ በቀይ ነው ያለኝ፣ እነሱን አድርጌያለሁ ማለት ነው። ብስቱን አሁን ኩፍ ትንሽ አስቀምጠውና ኩፍ ሲል በድስት ነው የምጋግረው ማለት ነው። ድስት ውስጥ ጨምረዋለሁ። በዓልን እንደዚህ እያልን እያከበርን ነው ማለት ነው ከጓደኞቼ ጋር። ለሀገራችን ሰላም፣ ፍቅር፣ አንድነትን እንዲሁም መተሳሰብን ፈጣሪ ይስጠን። በየዓለም በየበረሃው በየስደቱ እንዲሁም ያልተመቻቸው ወገኖቼ እንኳን ሰርተው ሊበሉ ቀርቶና ብዙ ስቃይ ያለባቸው ወገኖቻችን አሉ። እነሱን ፈጣሪ ያስባቸው። ማለት አንዳንዳቻችን ሰርተን ተስራም ጋር ተባረንም ቢሆን ሰርተን የመብላት እድሉ ሲኖረን፣ አንዳንድ ቤት ደግሞ እንደምታውቁት በስደት ላይ ብዙ አይነት ችግር አለ። እንኳን አይደለም በስደት ቅሮ ያው በሀገራችንም እንደምታዩት ነው። ከባድ ነው። ብቻ ፈጣሪ እነሱንም ያስባቸው። አንዴ እንጀራ ስለምን ይቅርብን። አዎ እዚህ ጋም ደግሞ እርሾ ኩፍ አድርጌ በእርሾ አሁንም እዚህ ጋር እንጀራ ለመጋገር ነው ማለት ነው። እና ዱቄቴንና ውሃ እርሾ ነበረኝ። እርሾ ላይ ዱቄት ጨምሬያለሁ። ዱቄቱን አምሼ ማለት ነው። የፍርኖ ዱቄት ነው። ሁለተኛው ነው ነጩ ሳይሆን። እናም ዱቄቴን ጨምሬያለሁኝ። አሁን እዚህ ጋር ላቦካ ነው ማለት ነው። አብኩቼ አሳያችኋለሁ እንጀራው ምን ይመስላል። የድረስ ድረስ ነው ግን ቶሎ ብለን ወዲያው እንጋገር ነው ማለት ነው። አብኩተን ያው ባለችን ሰዓት ነው የተጠቀምነው። እዚህ ጋር አሁን ዳቦዬን ላድርገው የሞቀ ውሃ አድርጌበታለሁ ድስቱ ላይ የሞቀ ውስጥ አድርጌያለሁኝ። እቺ ደግሞ እንትኗን ማስቀመጥ ነው። እቺ ብረቷ በጣም ተለቀችብኝ ድስቱ ውስጥ ማለት ነው። ወደ ላይ ከፍ አለች። ለመክደን ስለማይመቸኝ ሰንዬ ራሱን ተጠቅሜ ዳቦዬን ወደ ድስቴ ውስጥ ጨምሬያለሁ ማለት ነው። ህብስቱን ከዛም በኋላ ክድን አድርገዋለሁ ለተወሰነ ሰዓት፣ ተዛ ይበስልልኛል ማለት ነው። በጋዝ ላይ ይኸው እንደምታዩት ጋዝ ላይ ነው የጣድኩትኝ። የፈላ ውሃ ነው ከስር ያረኩትኝ። ከድኜዋለሁኝ፣ ሰዓት እሰጠዋለሁኝ። ያው እስከሚበስል አብረን እንጠብቅ። በዓል በዓል ሸቶናል ማለት ነው። እና እናንተም ባላችሁ ጊዜ እንደዚህ ፏ በሉ ማለት ነው። ሰርታችሁ ተጠቀሙ። ለምን በዓልን እንዴ በስደትም ብንሆን እኮ እናከብራለን። ማክበርሽ በቃ ማስታወሻ ነው። ምክንያቱም ይቻለም አትሞላም። በቃ ነገ ዛሬ ነገ ስንል ጊዜያችንን እየገደልን ነው። እዚሁ በስደት ነው የምንኖረው ማለት ነው። ግን ደግሞ ሰርተን በቃ ባለን ሰዓት እኛም ለራሳችን እንጠቀማለን። ከሻይም ጋር እንበለዋለን በፈለግነው ሰዓት። ህብስቱንም መጋገርና መስራት የምንችል ከሆነ እየሰራችሁ ተጠቀሙ። በስደት የምትገኙ ወገኖቼ እንዲሁም በበየበረሃው ያሉ እህት ወንድሞቼ ፈጣሪ ደግሞ እናንተንም ያስባለን። ፈጣሪ ይጠብቃችሁ። መልካም አዲስ ዓመት።
መልካም አዲስ ዓመት እያልን አመት 2017ን ሸኝተን 2018ን እንደዚህ በመሰለ ተቀብለነዋል ማለት ነው። ቀጣይ ዓመት ደግሞ በሀገራችን እንድንቀበለው ፈጣሪ ያግዘን። እዚህ ጋ ደግሞ አውጥቼ ህብስቴን ገለበጥኩት። ይህ እንደምታዩት በጣም ቆንጆ ሆነ። በጣም ቆንጆ ነው የወጣው ማለት ነው። እንዴት አድርጌ ላቅምሳችሁ እንጂ በጣም ቆንጆ ነው የወጣልኝ። እንዲሁም የሀገራችን surprise ለሀገሩን ለሚወድ ኢትዮጵያውያን በሞላ እንኳን ደስ አላችሁ የአባይ ግድብ በመጠናቀቁ። እንዲሁም አዲስ ዓመት ደግሞ መልካሙን ነገር ያምጣልን፣ የሰራንበትን ይባርክልን። ከዛ ውጭ ምንም ማለት አይደለም ማለት ነው። ጤናና የሰራንበትን ከባረክልን ተመስገን ነው። በተለይ ጤና ነው ወገኖች፣ ጤና ካለ ከምንም በላይ። ግን ደግሞ በስደት የምትገኙ ወገኖች ራሳችሁን ጠብቁ። ምክንያቱም ያለኛው እኛ ነን እንጂ ማንም የለንም በስደት ላይ ማለት ነው። እና መልካም በዓል እያለን እዚህ ጋር ደግሞ እንጀራ ልጋግር ነው። ዋይሽ ይታይልሽ እንጀራ ይጋገር ነው ማለት ነው። እንጀራው ስለምን ይቅር እናሳያችሁ። ይኸው ምጣዱን ትልቅ ምጣድ ጥደን እያዞርን ነው ማለት ነው። እየጋገርን ነው። ግጥም አላልኩም አረሳውም እንጀራ መጋገር እንኳን መጥበሻም ቢሆን ትልቅ ምጣድ ነው የጣድነው። እና በመጨረሻም ያው ዶሯችንን በስሎ ወጥቷል። ዳቧችንን በስሎ ወጥቷል። ይኸው እንብላ ብለናል። መልካም አዲስ ዓመት ይሆንላችሁ። ፈጣሪ በያላችሁበት ይጠብቃችሁ። Like፣ subscribe እንዲሁም share አድርጉና በረታቱኝ ወገኖቼ፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ እናት አባቶቼ እንኳን አደረሳችሁ። በዓሉ የሰላም የፍቅር የአንድነት ይህ አዲስ ዓመት ደግሞ ደስታን የምናይበት ዘመን ያድርግልን። ዳቧችንም ይኸው ተቆርሰናል ማለት ነው። ተሰብስበን እየበላን ነው። ቡናም አለ። ቡናውንም ቪዲዮ ላይ አልገባም። በዓሉ የሰላም የጤና የፍቅር የሀገራችን እድገት ለውጥ የምናይበት ያድርግልን። መልካም አዲስ ዓመት፣ መልካም ቆይታ። አመሰግናለሁ።